ሐሰን ሼክ ሀገራችንን ሸጠብን። ኢትዮጵያ ግዙፍ አገር ነች። አደባባይ ላይ ፍራሽ ካልተነጠፈልኝ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርቡ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አነስተው ሀሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ። ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ ቀደምት የሰው ልጅ መገኛ፣ ከ3000 ዘመን በላይ ታሪክ ያላት የስልጣኔ መምህርት፣ በሃይማኖት ልዩነት አንዱን ከአንዱ የማታበላልጥ፣ እንግዳ ተቀባይ፣ ፈገግታዋ እንግዳ ነኝ ለሚለው የመንፈስ ቀለብ የሚሆንለት፣ በተፈጥሮ የታደለች ግን የተፈጥሮ ስጦታዎቿ ጠላት ያበዙባት፣ ሰው በልቶ የሚጠግብ የማይመስላት፣ የተለያዩ ብሔሮች በልዩነታቸው የአንድነታቸውን ውበት አጉልተው የሚያወጡላት፣ ቋንቋዎቻቸው መገለጫዋ የሆኑላት፣ ጀግናን መውለድ የምታውቅበት እመዬ ኢትዮጵያ ከተፈጥሮ ተጋፍተው ሊያሳንሷት የከጀሉ ባህር በር አልባ ወደብ የለሽ አደረጓት። ቀን ቀንን ሲተካ፣ የትውልድ ቁጥሩ ሲጨምር፣ ዓለም አንድ መንደር ሲመሰርት የውሃ አካሏ ተቆልፎ በተቆለፈ የብስ ላይ እመቤቲቱ ብቻዋን ምንም እንደማታደርግ በገባት ጊዜ በአደምና በሐዋ፣ በአዳምና በሔዋን አምሳል ተፈጥረናልና የዘር ግንዳችንን ብንቆጥር ከብሔራችን ጫፍ ሳይሆን ከዘፍጥረት አንድ ከምንልበት የምንጀምር ነንና ሰው ለሰው እንደሚያደርገው አድርገን በጋራ እንጠቃቀም ብላ እገሌ ቆለፈው፣ ቁልፉን እገሌ ወሰደው ሳትል፣ ማንንም ሳትወነጅል፣ እንደተበደለ እንደተጎዳ ሳትሆን ሆድ ብዙ ይችል የለም እንዴ ብላ ደርባባዋ አርቆ አስተዋይዋ እመዬ ኢትዮጵያ የባህር በር ጥያቄ አቀረበች። በየቦታው ስታማትር አለሁ ባይ፣ እንካፈላለን፣ ተያይዘን እናድጋለን ባይ ደግ ልብ ያለው ሲጠፋ አፍ አውጥታ በተጠየቅም የሚመልስ ጠፋ። እናም ታላቂቱ አገር ኢትዮጵያ 33 ዓመት ብቻዋን ከኖረችው በራሷ ገንዘብ የምትገበያይ፣ ራሷ ሰንደቅ ያላት፣ የራሷ የባህር በር፣ የራሷ የዘመነ ስልጣኔ፣ የራሷ ብዙ ነገር ካላት ሶማሌላንድ ጋር የመግባቢያ ስምምነት በሰጥቶ መቀበል መርህ ለ50 ዓመታት ኮንትራት መግባት መፈለጓ በተሰማ ጊዜ የሚቆጣው በዛ። በቅጡ ይለብሰው ቀርቶ ይከናነበው የሌለው ሁሉ ሳይቀር ብድግ እያለ ጥያቄው በተረት ተረት መጽሐፍት ላይ እንኳን የሚገኝ አይደለም ሲል ተዘባበተ። በተለይ ሶማሌላንድን ሉዓላዊ ግዛቴ ነው እያለች የ33 ዓመት እውነትን መቀበል ያቃታትና በካይሮ ክፉ መንፈስ ልቦናዋ የታወከው ሞቃዲሾ አዲስ አበባ ላይ እምቦር እምቦር ለማለት ወዳ የነበረ ቢሆንም ወደ ቀልቧ ስትመለስ ሁሉም ለራሱ ጥቅም እንጂ ለእርሷ ያሰበ አንድም አለመኖሩ በገባት ጊዜ የአንካራን አድባር መለማመን ያዘች። ጧራ ሆኖ ፈጣሪን መለማመን ካንዣበበው አደጋ ያተርፋል እንዲል ያገሬ ሰው ሞቃዲሾ ልመናዋ ተሰማ። የቱርኪያው ፕሬዝዳንት ጣይብ ኤርዶጋን ሼህ መሐመድንና ጠቅላይ ሚኒስትር ዶክተር አብይን ፊት ለፊት አገናኙና አወያዩ። እናንተ ሰዎች ተዉ፣ ከሩቅ ዘመድ የቅርብ ጎረቤት ይሻል የለም እንዴ አሉና በዚያ ቁመታቸው እየተንጎማለሉ ወደ አንካራው ቤተ መንግሥት ሁለቱንም ይዘው ዘልቀው ገቡ። በሁለቱ ሀገራት መካከል ለአንድ ዓመት ያህል የዘለቀውን ውዝግብ ያስቆመው ታሪካዊ ስምምነት 7 ሰዓታት ከፈጀ ስብሰባ በኋላ የተደረሰ ስምምነት መሆኑንም ኤርዶጋን አልሸሸጉም። በስምምነቱ መሠረት በመጪው የካቲት ወር ሁለቱ አገራት በቴክኒክ ጉዳይ ላይ ውይይት ያደርጋሉ። ኤርዶጋን ደግሞ በሚቀጥለው አዲስ ዓመት ከዓመቱን በመጀመሪያዎቹ 2 ወራት ውስጥ ኢትዮጵያንና ሶማሊያን ጎብኝቼ ይህን የወሰድነውን እርምጃ ለዓለም አሳውቃለሁ ሲሉ መናገራቸውን የቱርኩ አናዶሉ ዘግቧል።
ኤርዶጋን በስምምነቱ ፊርማ ላይ የቱርክን ሚና በተመለከተ ለቀረበላቸው ጥያቄ አንካራ ከሁለቱም ወገኖች ጋር የነበራት ጠንካራ ግንኙነት ምክንያቱ ሌሎች ያልቻሉትን የሽምግልና ጥረት እንድታሳካ አስችሏታል አሉና ይህ በሶማሊያና በኢትዮጵያ መካከል ያለው ችግር ለብዙ ዓመታት የቆየ ነው ሲሉ ለአናዶሎ ነገሩት። ቀጠል አድርገው የተናገሩት ንግግር ግን ኢትዮጵያ እንድታድግ ወደ ከፍታዋ ማማ እንድትወጣ ከሚመኝ ኢትዮጵያዊ አንደበት የወጣ አባባል ይመስላል። ኢትዮጵያ አሉ ኤርዶጋን፣ ኢትዮጵያ ግዙፍ አገር ነች። ከሶማሊያ 2 እጥፍ ብትበልጥም ወደብ አልባ ነች። እንዲህ ያለ ትልቅና ግዙፍ መሬት ያላት ሀገር ወደብ የሌላት መሆኑ በእጅጉ ይረብሻታል አሉ። ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ልዩ ግንኙነት እንዳላቸው የገለጹት ኤርዶጋን ይህም በጥር ወር ኢትዮጵያ ከሶማሌላንድ ጋር በቀይ ባህር በርበራ ወደብን ለመጠቀም ውል በገባችበት ወቅት የተፈጠረውን አለመግባባት ለመወያየት አስችሎናል ብለዋል። ዋናው ሰላምን ማስቀደም ነው። ሰላም ካለ፣ መነጋገርና መደማመጥ ካለ ሁሉም አለ። ኢትዮጵያ የባህር በር ስለሌላት ኢኮኖሚዋ ተሰብሮ ከባህር ላይ ተነስታ ሉዓላዊ ግዛቷን መጠበቅ ባለመቻሏ የአሸባሪዎች እንቅስቃሴ ስጋት ሆኖባት እንድትኖር የተገደደችውን ያህል ሶማሊያ ከ1 ቢሊዮን ዶላር በላይ የሰብአዊ እርዳታ ድጋፍ የሚያስፈልጋት ጊዜ ላይ መድረሷ የተሰማው ሰሞኑን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ ባሰጠው መግለጫ ነው። በሶማሊያ የተፈጠረውን የሰብአዊ እርዳታ ቀውስ ለመቀነስ 1.4 ቢሊዮን ዶላር የሚጠጋ ድጋፍ በሚቀጥለው የፈረንጆቹ አዲሱ ዓመት እንደሚያስፈልግና በመጪው 2025 ሞቃዲሾ 6 ሚሊዮን የሚጠጋ ሕዝቧ ለከፍተኛ ሰብአዊ እርዳታ ቀውስ እንደሚጋለጥ፣ በድርቅና በጦርነት ክፉኛ ልትጎዳ ትችላለች ሲል ስጋቱን ገልጿል። 6 ሚሊዮን የሚጠጋው የሶማሊያ ሕዝብ ሕይወቱን ለማዳን አጋር ሀገራት እጃቸውን መዘርጋት አለባቸው ሲል አሳስቧል። በዚህ ችግር ላይ ካይሮንና አስመራን አምኖ ለከፋ ችግር ከመጋለጥ በሰጥቶ መቀበል መርህ ከኢትዮጵያ ጋር መተባበርና ለመተባበር መግባባት ግድ ነው። ቀጣዩ ዓመት ከምንጊዜውም በላይ ሀገሪቱ መጠነ ሰፊ ቀውስ ሊገጥማት እንደሚችል ስጋት መደቀኑንና ከ2 አስርተ ዓመታት በላይ በአፍሪካ የሰላም አስከባሪ ኃይል እየተጠበቀች የምትገኘው ሶማሊያ ከአልቃይዳ ጋር ግንኙነት ባለው የአልሻባብ ታጣቂ ቡድን በየጊዜው በሚከፈትባት ጥቃት በኢኮኖሚ፣ በማኅበራዊና በፖለቲካዊ ጉዳዮቿ ላይ መሻሻሎችን ለማሳየት ዋነኛ ፈተና ሆኖባት ይገኛል ብሏል። ታዲያንን የአስመራውን የሦስትዮሽ ስምምነት እንደማያዋጣ ያወቁት የሶማሊያው ፕሬዝደንት ሼክ መሐመድ ለዚህም መፍትሄ የሚሆን ስምምነት አንካራ ላይ መፈረማቸው በኢትዮጵያ ዲፕሎማሲ የተበለጡ ቢሆንም እንኳንስ በሚጽፍ እስክሪብቶ ቀለሙ በሚያቆራረጥ እስክሪብቶም ቢሆን መፈረማቸው ግድ ነበር የሚሏቸው አሉ። ሞቃዲሾ በፕሬዝዳንቱ አማካኝነት አንካራ ላይ ስትፈርም ፍላጎታቸው የተለያየ፣ መጪው የሶማሊያ ሁኔታ ያልገባቸው የግብፅ ሞቃዲሾ አደባባይ ላይ ፍራሽ ካልተነጠፈልኝ፣ መከዳ ካልተንተራስኩ እንግዳቸው ነኝ ማለት መልካም ነገር ይዛ የመጣች የመሰላቸው ወይም ከማኅበራዊ ትስስር ገጾቻቸው ገንዘብ ለማግኘት እየወደዱ አንዳንድ ሶማሊያውያን በተለይም አክቲቪስቶች ሐሰን ሼክ ሀገራችንን ሸጠብን፣ በዲፕሎማሲ ተበልጦ አስበላን ማለት የጀመሩት ፊርማው በተፈረመበት ረቡዕ ምሽት ሌቱ ሳይነጋ ነበር። ኢትዮጵያ የሶማሊያን ሉዓላዊነት፣ አንድነትና የግዛት አንድነት ባከበረ ሁኔታ ዘላቂነት ያለው አስተማማኝና ደህንነቱ የተጠበቀ የባህር በር ታገኛለች መባሉ የሶማሊያ የማኅበራዊ ሚዲያ ተጠቃሚዎችን አበሳጭቷቸው ሰነበተ። በማኅበራዊ ሚዲያ በተለይ በኤክስ ቪላ ሶማሊያ ገጽ ስር ከወራት በፊት ሲያሞጋግሷቸው የነበሩት ፕሬዝዳንታቸውን ሐሰን ሼክ መሐመድን አወገዙ። ሐሰን ሼክ ባህራችንን ሸጠብን፣ ካደን፣ ከሃዲ ነው።
እንዴት በድርድሩ ላይ ሆነ በስምምነቱ ላይ ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር በር ለማግኘት የፈረመችው የመግባቢያ ስምምነት በግልጽ ቀርቷል ለምን አልተባለም አሉ። ሁሉንም ኢትዮጵያ የፈለገችውን ነው የተቀበልነው። ኢትዮጵያ በመረጠችው መንገድ ሄዳ በዚህም በዚያም ብላ ባህር በር ስታገኝ እኛ ምን አገኘን? ኢትዮጵያ ዲፕሎማሲውና ድርድሩ በልጣን ባህር በር አሳካች የሚሉ አስተያየቶችን በመስጠት ፕሬዝዳንታቸው ላይ ውግዘትና የስድብ ናዳ ሲያወርዱ ሰነበቱ። እነዚህ የማኅበራዊ ሚዲያ አርበኛ ሶማሊያውያን ይህንን ሁሉ ውርጅብኝ በፕሬዝዳንታቸው ላይ የሚያወርዱት ሼክ መሐመድ ከቪላ ሶማሊያ ሲወጡ የተቀዳላቸውን ቡና ሳይጠጡ ካይሮ፣ ካይሮ ደርሰው ሻሂ በፊንጃል እየተቀዳላቸው ፉት ሳይሉት አስመራ እየሄዱ እንደተነገራቸው ከኢትዮጵያ ጋር በፍጹም አንነጋገርም፣ የኢትዮጵያ ወታደሮች በሰላም ማስከበር ላይ አይሳተፉም፣ እንድንነጋገር ከፈለገች MOU ቀዳ ጥላ በይፋ ይቅርታ ትጠይቅ፣ ይህ ካልሆነ ኢትዮጵያን አንሰማትም፣ በኢትዮጵያ ያሉ ታጣቂዎችን እንደግፋቸዋለን፣ እናስታጥቃለን እያሉ ሲናገሩና ሲያስነግሩ ያውቋቸው ነበርና ነው። ያም አለ ያ ግን የአንካራውን ስምምነት ተከትሎ በሁለቱ ሀገራት መሪዎች ፊርማ መፈረሙን የሰሙትና ደስ ያላቸው ብዙ ነበሩ። ዋና አሸማጋዩ ሽማግሌው ኤርዶጋን በሶማሊያና በኢትዮጵያ መካከል ሰላም፣ ትብብር ላይ የተመሰረተ አዲስ ጅምር ለማድረግ የመጀመሪያውን እርምጃ ወስደናል አሉ። በሆነው የተደሰቱት የሚበረታታ ወሳኝ እርምጃ ነው ብለውታል። የአውሮፓ ህብረት ሁለቱ ሀገራት በአንካራ ያደረጉት ጠቃሚ ውይይት እንደሆነ አድንቆ በህብረቱ የውጭ ጉዳይ ቃል አቀባይ በሆኑት አኑር ኤል አኑን አማካኝነት ውሳኔው ከሁለቱ ሀገራት በተጨማሪ በመላው አፍሪካ እየታዩ ያሉ ውጥረቶችን ለማርገብ በር ይከፍታል ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት በበኩላቸው ለአንድ ዓመት ያህል የዘለቀው ውዝግብ ከፖለቲካዊ አለመግባባት ዘሎ ወደ ግጭት ያመራል በሚል ስጋት ደቅኖ የቆየ ቢሆንም የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን አማካኝነት የሰላም ጮራ እንዲፈነጥቅ አድርገዋል ብለዋል። የአረብ ኤሚሬትስ የውጭ ጉዳይ ሚኒስትር የኢትዮጵያና ሶማሊያ ስምምነት በአፍሪካ ቀንድ መረጋጋትና የትብብርን የሚያጎለበት ነው በማለት አድንቃለች። ከአንድ ዓመት በፊት ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በአዲስ አበባ የወደብ ስምምነት መፈራረማቸው ይታወሳል። የተባበሩት መንግስታት ድርጅት በተርኪያ አደራዳሪነት ኢትዮጵያና ሶማሊያ የደረሱበትን ስምምነት አድንቋል። የተቋሙ ቃል አቀባይ ስቴፋን ዱጃሪች በወዳጅነትና በመከባበር መንፈስ የተደረገው ውይይት መልካም ጅማሮ ነው ብለውታል። በቀጣይ የሚካሄደው የ technical ውይይት የተሻለ ውጤት ይዞ እንደሚመጣ እምነቴ ነው ብለዋል። ተርኪዬ አገራቱ ስምምነት ላይ እንዲደረስ ለተወጣቸው ሚና ያደነቁት ቃል አቀባዩ የተባበሩት መንግስታት ድርጅት የውይይት ሂደቱን በየትኛውም መንገድ ለመደገፍ ዝግጁ መሆኑን አመልክተዋል። አሜሪካ ኢትዮጵያና ሶማሊያ ያደረጉትን ስምምነት እንደምትደግፍና በሁለቱ ሀገራት መካከል የተደረሰው ስምምነት የሀገራቱን ሉዓላዊነት በጋራ ጥቅሞች ላይ የሚደረግን ትብብር መሰረት ያደረገውን ስምምነት እደግፈዋለሁ ብላለች። ኢትዮጵያ አስተማማኝና ዘላቂነት ያለው የባህር በር ተጠቃሚ እንድትሆን የሚያስችለውን ተግባራዊነት እንጠብቃለን ያለችው አሜሪካ በጋራ የጸጥታ ጉዳዮች በተለይም አልሻባብን በመዋጋት ላይ ያላቸውን ትብብር እንዲያጠናክሩ እናበረታታለን ብላለች። የሞቃዲሾና የአዲስ አበባ ስምምነት አንካራ ላይ ሲፈረም ሀርጌሳ ድግስ ላይ ነበረች። እርግጥ ዳቦ አላረረም፣ ወጡም አልቀጠነም። ሀርጌሳ ድል ያለ ድግስ የደገሰችው አዲሱ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ኤሮ በዓለ ሲመታቸው ነበርና ነው። በበዓለ ሲመቱ ላይ የቀድሞ ፕሬዝደንት ሙሴ ቢሂ አብዲ፣ የቀድሞ ፕሬዝደንት ዳሂር ሪያሌ ካሂን፣ የኢትዮጵያ ሶማሌ ክልል ፕሬዝዳንት ሙስጠፋ መሐመድ፣ የአሜሪካው አምባሳደር ሪቻርድ ሪሌይን ጨምሮ የሀገራት ዲፕሎማቶች ተወካዮች ተገኝተዋል። የሶማሌ ክልል ፕሬዝደንት አቶ ሙስጠፋ መሐመድ ሶማሌላንድ ሀርጌሳ በገቡ ጊዜ አዲሱ የሶማሌላንድ ፕሬዝደንት አቀባበል አድርገውላቸው በኋላም ፕሬዝደንቱ አቶ አብድራህማን መሐመድ አብዱላሂ በአቶ ሙስጠፋ የተመራውን ልዑክ በጽሕፈት ቤታቸው ተቀብለው ያነጋገሯቸው መሆኑን የሐርጌሳ የዜና ምንጮች ወዲያውኑ ዘግበዋል። ይህ በእንዲህ እያለ ነው ጅቡቲ ፈጣሪ በሚያውቀው ኢትዮጵያ የታጁራ ወደብን እንድታስተዳደር ያቀረብኩት ጥሪ አሁንም እንደ ጸና ነው ስትል ያስታወቀችው። የጅቡቲ የውጭ ጉዳይ ሚኒስትርና የአፍሪካ ሕብረት ኮሚሽን ሊቀመንበር እጩ ተወዳዳሪ መሐመድ አሊ የሱፍ ለምረጡኝ ቅስቀሳ አዲስ አበባ በነበሩበት ጊዜ ነው። ኢትዮጵያና ሶማሊያ በቱርክ አደራዳሪነት በአንካራ ከስምምነት መድረሳቸውን ጅቡቲን ያስደሰታት እንደሆነና በአፍሪካ ቀንድ ቀጣና ሰላምና መረጋጋትን ለማስፈን አወንታዊ ሚና ይጫወታል ያለችው። የውጭ ጉዳይ ሚኒስትሩ አክለውም ታጁራ ወደብ አልባ ለሆነችው ኢትዮጵያ አማራጭ የባህር በር እንደሚሆን እምነት አላት ይበሉ እንጂ ግብዣው እየዘገየ ስለመሆኑ ግን ያሉት ነገር የለም። ይህ ሁሉ ሲሆን ካይሮ ራሴን ሸቀሸቀኝ፣ ከባድ ሕመም እየተሰማኝ ነው፣ ሰሞኑን የማየው ህልም እየጠቆረ እየሸከከ ነው፣ ቅዠት እንኳን እንዲህ አያደርግም እያለች ሰነበተች። አታምጣው ስለው አምጥቶ ቆለለው ሆነባትና በሞቃዲሾ ያጣችውን በሶማሌላንድ ለማግኘት እየቀመረች ከአስመራ ጋር እየመከረች ሳለ አንድ ጤንነታቸውን የተጠራጠረችባቸው የአሜሪካ የሕግ መምሪያ ምክር ቤት አባል አንድ ረቂቅ አዘጋጅተው በእግር ጥፍራቸው ቆመው እየተንጠራሩ ረቂቅ ሕጉ ይጸድቅ ዘንድ ለምክር ቤቱ ማቅረባቸውና ይህም መሰማቱ በአፍሪካ ላይ ተሰሚ ለመሆን በተለይ በቀንዱ ላይ ለመንገስ ካይሮ በነበራት ምኞት ላይ የበረዶ ውሃ ቸለሰባት ይላሉ ፖለቲከኞች። የአሜሪካው የሕግ መምሪያ ምክር ቤት አባል ስኮት ፔሪ አሜሪካ ለሶማሌላንድ ራስ አገዝ የአጋርነት እውቅና እንድትሰጥ የሚጠይቀው ረቂቅ የውሳኔ ሐሳብ ሶማሌላንድ ለ3 አስርተ ዓመታት መረጋጋትንና ዲሞክራሲን ያሰፈነችና በአፍሪካ ቀንድ ስትራቴጂካዊ ጠቀሜታ ያላት መሆኗ አሜሪካ እውቅና እንድትሰጣት በቂ ምክንያት ነው ይላል። አሜሪካ ሀርጌሳ ውስጥ ኤምባሲ ወይም ቆንስላ ጽሕፈት ቤት እንድትከፍትም ረቂቁ የውሳኔ ሐሳብ ይጠይቃል። ረቂቅ የውሳኔ ሐሳቡ አሜሪካ ለሶማሌላንድ እውቅና ብትሰጥ ሶማሌላንድ ለአሜሪካ የጸረ ሽብር ጥረቶች፣ ለንግድና ቀጣናዊ መረጋጋት ቁልፍ አጋሯ ልትሆን ትችላለች ሲል ያትታል። ሀርጌሳ ለፕሬዝዳንቷ በዓለ ሲመት የደገሰችው ድግስ ተበልቶ ተጠጥቶ ሰው የበላበት የጠጣበት ዕቃ አንድም ሳይሰበር አንድም ከቁጥር ሳይጎድል ተመለሰ ወይ፣ ቤቱንስ ለመዳችሁት ወይ ብሎ እንደመጠየቅ የመጣ የሄደው ሁሉ በመስተንግዶው አንጀቱን አርሶ በመመለስ ፈንታ ሐዘን ቤት ይመስል ጥያቄ ያበዛል። ህመሙ ከጀመረው ቆየ፣ አልታከመም ነበር ወይ? የባህል ሕክምና አልወሰዳችሁትም? ጸበል ብትወስዱት ኖሮ አይሞትም ነበር። ደግሞ እኮ እገሌ የተባለ ስፔሻሊስት ነበር፣ ቀድማችሁ ብትነግሩኝ ይሉት ጥያቄ አይነት ያለው የለቅሶ ደራሽ ጠያቂን ይመስል። እንዲህ አይነቱን ጥያቄ የሚያቀርቡት ሰዎችን የመሰሉ አላዋያችሁንም ብለው ቢያኮርፉንስ ብለው የፈሩትን ጨምሮ ወደ አዲስ ተመራጮቹ የሶማሌላንድ ባለሥልጣናት ጆሮ ጠጋ ብለው የኢትዮጵያና የሶማሊያ መፈራረም ምንድን ነው ይሏቸዋል። ከእናንተ ጋር ባለፈው የተፈራረመውስ ምን ደረሰ ይጠይቋቸዋል። የአዲሱ ገዢ ፓርቲ የዋዳኒ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ የሶማሌላንድ መንግስትን አቋም አስመልክተው የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሌላንድ ነን። ሁለቱ ወንድማማች ሀገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ብለዋል። በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው በምህፃሩ በፈረንጅ አፍ ሲጠራ MOU የሚሉትን ጠቅሰው የመግባቢያውን ሰነድ ማለታቸው ነው። ያለበትን ሁኔታ በተመለከተ ቃል አቀባዩ መሐመድ ፋራህ ገና ስልጣን መረከባችን ነው። ከኢትዮጵያ ጋር የተደረገውን ስምምነት አልተመለከትነው፣ ነገር ግን የምናየው ይሆናል። አይተነው የሶማሌላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል። ስለዚህ ምን እንደሚሆን ለማወቅ መጠበቅ አለብን። ከዚያ በኋላ ውሳኔ ይሰጥበታል ብለዋል። የገዢው ፓርቲ ቃል አቀባይ አባባል በሙስና የተጨማለቀ የአንድ መንግስት መስሪያ ቤት አዲስ ተሿሚ መሰለ። አዲስ ነን፣ ጉዳዩን አናውቀውም፣ አላየነውም፣ ሀገራቸው በቀድሞ ፕሬዝዳንቷ የተፈረመውን ነገር ሳያውቁ ወደ ስልጣን ፓርቲያቸው እንዴት መጣ? የመግባቢያ ስምምነቱን እናስፈጽማለን የሚለው የምርጫ መቀስቀሻቸው ነበር። አሁን ምን ተገኘና አላየነውም አሉ ብሎ የሚጠይቅ የዋህ ይኖር ይሆን? ምስራቅ አፍሪካ እንዲህ ባለ ሁኔታ ላይ ያለች የሆነው ሁሉ ያስቆጣት ፖለቲከኞቿን ሰብስባ ምክር አምጡ ስትላቸው እንዲህ አይነት ሽወዳ በታሪካችን ገጥሞን አያውቅም ከማለት ሲጀምሩባት ፖለቲከኛውም ተንታኙም ጋዜጠኛውም እንዳሻው ሲቦተልክ ሴራዋ ሁሉ የስልጣን ማስጠበቂያ መሆኑ እንጂ ለግብፅና ለግብፃውያን አለመሆኑን የሰማችውና በተለይ ጓጓችበት ከአባይ ወንዝ እስከ የአፍሪካ ሕብረት መቀመጫን ማንሳት ድረስ የዘለቀ ምስራቅ አፍሪካዊ ተሰሚነት ይኖረኛል የሚለው ሩጫዋ እግርና እግሯ እየተጋጨ ተደነቃቅፎ መሮጥ ሳይሆን መራመድ አልሆንልሽ ያላት ካይሮ የማጥወልወል ስሜት ልምጣ ወይስ ልቅር እያለ ሲያጨናንቃት የነበረችው ካይሮ ምንም ቢሆን ሞቃዲሾ ላይ ኮቷን በትከሻዋ አንጠልጥላ ከረባቷን አላልታ ቀበቶዋን ጠበቅ እያደረገች ታሪክ ተለወጠ፣ ዘመኑ የኔ ነው የሚል ትርክት ስታነበንብላት የነበረችው ካይሮ ይታይልኛል ብላ የነበረው የታላቅነት ስሜት በሶማሊያውያን ዘንድ እንዳይጠፋ ለሞቃዲሾ መሪዎችም አይናችሁን ጨፍናችሁ እኔ ካልመራኋችሁ ገደል ልትገቡ ትችላላችሁ የሚለው ማስፈራሪያ ማሳያ ይሆንልኛል ያለችውን እንዲህ አንካራ ላይ በሆነው ድንገቴ ጉዳይ የተነሳ በህመም ላይ ሆና የአቅሟን ያክል አሰበች። ግን ደግሞ ኢትዮጵያን በፊት ለፊትም በጓሮም በጎረቤት ሀገርም ይሁን በየትም መንገድ ተጠቅማ ለማተራመስ አተራምሳ ለማፍረስ ፈርዖናዊ ሴራዋን ለማስቀጠል ብትከጅልም አልሆነላትም። እዚህ ላይ ድንገት አብዱልፈታህ አልሲሲ እንደስከዛሬው በእጅ ስልካቸው መደወል ሲችሉ የወዲያኛውን ድምፅ ላለመስማት በቢሮ ስልክ ወደ ሞቃዲሾ እንዲደወልና ስለ አንካራው ስምምነት ማብራሪያ ስጡን በሉ አሉና የውጭ ጉዳይ ሚኒስትራቸውን ባድርን አዘዙ። አብዱልፈታህ አልሲሲ የሶማሊያ አቻቸውን ድምፅ ላለመስማት ሲሉ ትዕዛዝ የሰጧቸው የካይሮ የውጭ ጉዳይ ሚኒስትር ባድር አብደላቲ የቢሮውን ስልክ አነሱ። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቅ ሞቃዲሾ ሆነው ከካይሮ የመጣውን የስልክ ጥሪ አነሱ። ሰላም አለይኩም አላሉም ባድር። አህመድ ፊቅም በበኩላቸው ወአለይኩም ሰላም ወራህመቱላሂ ወበረካቱ የሚሉበት እድል አላገኙም። ሃሎ ይሻክራል የባድር ድምፅ፣ ውፍረቱ ውስጥ ቁጣ እንዳለው ያስታውቃል። ሃሎ ደገሙት ባድር። ከሞቃዲሾ ሃሎ የሚል የመልስ ድምፅ ሲሰሙ ሃሎ ስማ አህመድ ትሰማኛለህ አይደል? ኢትዮጵያ በቱርክ አሸማጋይነት አንካራ ላይ ስለተደረሰው የባህር በር ስምምነት ዙሪያ አብራራልኝ አሏቸው። ሰውየው ምን ቢተማመኑ ነው ያስብላል። በድምፀታቸው አወፋፈር ላይ የአልሲሲ ቁጣና ንዴት መኖሩን መገመት አይከብድም። አህመድ ፊቅ በዲፕሎማሲው ጦርነት ተሸነፍን አላሉም። የቀድሞ የሀገራቸው ፕሬዝደንት የተስፋፊው ዚያድ ባሬ ምኞት ከጦር ሜዳ በድምፅና በጭስ አልባው የዲፕሎማሲ ጦርነት አፈር ድሜ መብላቱን ማስታወስ ስለሚሆንባቸው ማንሳት የፈለጉ አይመስሉም። ግን አህመድ ፊቅ ስለሆነ ሁሉ ነገሯቸው። ስማ አህመድ ሳይሉ አልቀሩም ባድር ካይሮ ሆነው፣ ስማ አህመድ፣ የግብፅ ለሶማሊያ የግዛት አንድነት ሉዓላዊነትና ነጻነት ያላትን ድጋፍ በድጋሚ እንደምናረጋግጥ አንተም እወቀው፣ ለሼክ መሐመድም ንገረው። ደግሞም በቅርብ ጊዜ ሶማሊያ፣ ግብፅና ኤርትራ የሶስትዮሽ የሚኒስትሮች ስብሰባ እንደሚካሄድና በዚያው ላይ ዝርዝሩን ትነግሩናላችሁ አሉ። እዚህ ላይ አህመድ ፊቅም ብሆን ኖሮ እኛስ በዲፕሎማሲ የበላይነት ይሆናል የተሸነፍነው፣ እናንተ በጦር ኃይል እናግዛችኋለን የምትሉት ጉንደት ላይ እንዴት አድርጋ ድምጥማጣችሁን እንዳጠፋቻችሁ ታሪክን ስናነብ አየንና አታዋጡንም ብለን ስላመንን ነው እላቸው ነበር። እንኳንም እሳቸውን አልሆንኩም። ቢሆንም ማአሰላማ እንኳን ሳይሉ ትናንት አምቦሃ ይፈላ እንዴ እንዳልተባባሉ ዛሬ ስልኩን ጆሯቸው ላይ ጠረቀሙት። እንግዲህ ማንም ምንም ቢል አዲስ አበባና ሞቃዲሾ ከየካቲት 2025 መጨረሻ በፊት የ technical ድርድር ለመጀመር ወስነዋል። ይህም በቱርክ አመቻችነት የሚሳለጥ ሲሆን በ4 ወራት ውስጥ ተጠናቆ ስምምነት ይፈረማል መባሉ ተሰምቷል። ከዚሁ ጋር በተያያዘ የቱርኩ ፕሬዝደንት ጣይብ ኤርዶጋን በኢትዮጵያና ሶማሊያ ይፋዊ ጉብኝት ሊያደርጉ ማቀዳቸውንና ጊዜውም ከቀጣዩ ጥር እስከ የካቲት ወር ባለው ጊዜ ውስጥ እንደሆነ ገልጸው ባለፈው ዓመት ጥር ወር ኢትዮጵያ ከሶማሌላንድ ራስ ገዝ ጋር በተፈራረመችው የባህር በር የመግባቢያ ስምምነት ሳቢያ ከሞቃዲሾ ጋር የተፈጠረውን ዲፕሎማሲያዊ ቁርሾ አንካራ ላይ ባሸማገሉ ማግስት ነው መጣሁ ከ2 ወር በኋላ ያሉት። የእርሳቸው መምጣትና ማንም ያልሆነለትን ግን አንካራ የቻለችውን የማሸማገል ሂደት በዝርዝር ለዓለም የምናገረው ጉዳይ ነው ሲሉ ኤርዶጋን ከመናገራቸው ባለፈ ሶማሊያን ከፍተኛ ችግር ስለሚገጥማት አቅም ያላችሁ እጃችሁን ዘርጉላት እንጂ ስጋቱ ከባድ ነው ሲል የ1.4 ሚሊዮን ዶላር እርዳታ እንደሚያስፈልጋት የተባበሩት መንግስታት ድርጅት ይፋ ያደረገው የአንካራው ስምምነት በተፈራረመ ማግስት መሆኑ ሶማሊያ ከኢትዮጵያ ጋር በመተባበርና ከመስማማት ያለፈ ምንም አማራጭ የሌላት እንደሆነ ተረድታለች ሲሉ ፖለቲከኞች ይናገራሉ። ለሁሉም ሰላም ይሁን። ከሰላም ብዙ ማትረፍ ይቻላልና።